ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ? ውዶች፣ የኔ ደህና ነኝ አልሐምዱሊላህ። ዛሬ ተከስቻለሁ። ያው የዛሬው መልእክቴ تحت المكيف ተዘፍዝፈው እኛ ሴቶች ከኛ ሴቶች ላይ አንወርድ ያሉ ወንዶች እና በጥቅሉ تحت المكيف ለተዘፈዘፈ ወንድ ብር የምትሰጭ ሴት እና تحت المكيف ለተዘፈዘፍከው ወንድ ተዘፍዝፈህ ብር የምትቀማ ወይ ደግሞ ብር የምትቀበል፣ ከሴት እያታለልክ ብር ተቀብለህ የምትደፍር፣ የሚደፍሩ፣ ምን የምትደፍር ብቻ የሚደፍሩ ሰዎችን ለነሱ ነው መልእክቴ። ዛሬ እንደ ዛሬ ተናድጄ አላውቅም። የምርም እኔ የምለው ሲጀመር ከኛው ሊጀምር እንዴት ነው تحت المكيف ቁጭ ብሎ ብር አጭ እያለ በወር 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 ስንት ወር ጠበቀሽ የምታገኛትን ደሞዝ እንደዛ ላብሽን ጠብ አድርገሽ አምነሽ የምትሰጪው? ለዛውም እኮ ለብስብስ ለብስብስ ወንድ ዙሮ ለሚከዳሽ እና ስምሽን ለሚያጠፋ ማለት ነው። በጣም ነው የተናደድኩት ዛሬ፣ ይቅርታ አድርጉልኝ። በነገራችን ላይ تحت المكيف ተዘፍዝፈው ቁጭ የሚሉ ሰዎች ማለት ነው አንድ አንድ ሴት ብቻ አይደለም የሚያታሉት፣ በቀን ሶስት አራት ሴት ነው የሚያዳርሱት። እውነቴን ነው። እና تحت المكيف ተዘፍዝፎ ብር አምጪ የሚልሽ ወንድ ለትዳር አይሆንሽም። አከተመ። የስራ ሰው መሆን አለበት። በቃ ከአሁን በኋላ ሳኡዲ የምትኖሩ ሴቶች ማለት ነው تحت المكيف ተኝቶና ተዘፍዝፎ ብር ላኪ የሚልሽ ከሆነ የምር አባሪው፣ ጠልጊው፣ ኧረ እንደውም ከንስሊው ከጀዋልሽ፣ የምሬ ነው። ወይ ደግሞ ከስልክሽ አጥፊው። የምሬ ነው። አይሆንም፣ አይሆንም። በቃ አከተመ። ጭራሽ ጭራሽ እስከ መድፈር ደፍሮ 5000 ብር እኮ ቀምቶ ጭራሽ እስከ ማባረር ድረስ ደርሰዋል እኮ። በጣም ያሳዝናል። ወላሂ ላዚም እና تحت المكيف ተዘፍዝፈህ አዳሜ የምስኪኒቱን ለፍቶ አዳሪቱን ብር ምበላ ምስኪን የዋህ ልቧንም ብሯንም ሁሉንም የምቀማ እኔ ምን እንደምላችሁ አላውቅም። የምር በነገራችን ላይ እንደዚህ እያሉ የሚያታልሉት የሚታለልላቸው ሰው ስላገኙ ነው። እና ስለዚህ ሴቶችዬ እባካችሁ ኧረ ልብ ግዙ። የምር تحت المكيف ተዘፍዝፎ ወይ ደግሞ ከ مكيف በታች ተኝቶ ማለት ነው ለአንቺ አይሆንሽም። ቤት ተኝቶ ሲጀመር ብር አምጪ በወር በወር ከለመዱ ወንዶች ቅስቅስ አይሉም። እናቴ ፊትም አትስጧቸው። እና በጥቅሉ تحت المكيف የተኛ ሰው ለትዳር አይሆንም። በቀን ሶስት አራት ሴት ተጀናጅኖ ያው ከዛችም 1000 ከዚች 5,000 ሪያል እያደረገ ከዛ ደግሞ የዋሂቱ ምስኪኑቱን ተጫውቶባት ደፍሯት በኋላ መጨረሻ ላይ ወይ ስታረግዝ ወይ ደግሞ የሆነ ነገር ወይ ታማ ብወድቅ ወይ በቃ ብቻ የሆነ ነገር ካጎደለች ወይ ደግሞ ሌላ ሴት ካገኘ በቃ ያችን ሴት እንዲህ እንኳን አይደለም አብሯ ሴተኛ እንኳን አይደለም ብር እየተቀበለ ጭራሽም እኮ ኧረ እናቴ የምሬን ነው ዞሮም አያየትም። እና ስለዚህ ሴቶች እወቁበት። تحت المكيف ተኝቶ ብር አምጪ የሚል ወንድ ባል ይሆናል ብለሽ አዳሜ እንዳትታለሊ። ብዙ ነገር እየተሰማ ነው፣ ብዙ ነገር እየታየ ነው። ስለዚህ በሰዎቹ መማር አንዳንድ ጊዜ ጥሩ ነው እና ግዴታ ከአንቺ የኔም ቤት አንኳኩቶ መምጣት የለበትም ይሄ ነገር። So ለዛሬ ልላችሁ የመጣሁት ይህንን ነው። በጣም በጣም አቃጥለውኛል፣ አናደውኛል። ግን አንዳንዴ በሴቶቹ የምናድድ ሴቶቹም ብስብስ ብስብስ ናቸው፣ የምር ብስብስ ናቸው ሴቶች። እንዴት ነው ተኝቶ تحت المكيف ተኝቶ እኔ ብር ለሱ በወር በወር ላበቴን ጠብ አድርጌ ወገቤ እስከሚንቀጠቀጥ እየሰራሁኝ እኔ ለሱ ማበላው ትቀልዳላችሁ እንዴ? እና እንደዚህ የምታደርጉ ሴቶችም ወንዶችም፣ ወንዶች እናንተማ እንጀራችሁ አድርጋችሁታል መቼስ። እና ሴቶች ልብ ግዙ፣ ተው፣ ሰርታችሁ አገራችሁ ገብታችሁ የምትፈልጉትን እንዲህ ብር ካለሽ ነፍ ነው እናቴ ወንድ። ስለዚህ እንደዛ ባታደርጉ ጥሩ ነው እላለሁኝ። በጣም ተናድጃለሁ ዛሬ በነገራችን ላይ። እና تحت المكيف ተዘፍዝፈህ አዳሜ ብር አምጪ አሎ እያልክ የውሸት ቃላቶችን እየደረደርክ የሚስኪኒቱ ልብ ባታታል ጥሩ ነው እላለሁኝ። ግን እንዲሁ አይሰቀጥጣችሁም? የሰው ብር እንዲሁ ቁጭ ብላችሁ ስበሉ ጭራሽ እኮ አሁን አሁንማ እየደፈራችሁ መጥታችኋል። እና በነገራችን ላይ ዛሬ መልእክቴ تحت المكيف ተዘፍዝፋችሁ የሴት ብር ለምበሉ ወንዶች እና በስመ ቤት አከራይ ነን ብላችሁ ሰውን የምታጭበረብሩ ወንዶች ሳዑዲ ውስጥ ያላችሁ ማለት ነው። እና አርፋችሁ ተቀመጡ፣ እናውቃችኋለን። ስለዚህ እያንዳንድሽ ጉድሽ ሳይወጣ ተጠንቀቂ። ሴቶቹም አብራችሁ ከእንደዚህ አይነት ሰዎች ጋር የምትሰሩ ሰዎች አላችሁ። ስለዚህ ተጠንቀቁ። እና እኔ ቢያንስ ሶስት አራት እኔ እንኳ በአቅሜ ማለት ጓደኞችን ማበል ብዙ ይደረድራሉ እናቴ። እና እኔ እንኳ በአቅሜ ሶስት አራት አውቃለሁ። እንዲሁ ላውጣ ብል እስከ ማስረጃ አወጣለሁኝ። ስለዚህ እባካችሁ ከወዲሁ ተጠንቀቁ እላችኋለሁ። ሴቶችም ተጠንቀቁ። እናቴ አጥምደዋ ወንዶቹ እንደሆኑ ስራ ስራ ብለው ነው በቃ ሴትን እንደዚህ ማታለል የያዙት። ምክንያቱም ተስፋ ቆርጠው ነው ቁጭ አሉት። እንዴ ስራማ ማን ይስራላቸው? ማን ይስራላቸው? ወንድ እኮ ወንድነት ይላል ስራ፣ በረሃ ወርዶ ስራ መስራት ማለት ነው እዚህ ሀገር ላይ። ስለዚህ ሴቶች እወቁበት፣ ብራችሁን ጠበቅ። ብር ካለሽ መርጠሽ ታገቢያለሽ ኢትዮጵያ ሄደሽ እናቴ፣ የምሬን ነው። እና ዛሬ አናዶኛል። ምክንያቱም የሆነች ልጅ በነሲብ ነው መሰል ነሲም የሚባል አካባቢ ነው፣ እኔ እንኳ አላውቀውም፣ ግን እዚሁ ሳውዲ ነው ያለሁት። እኔም ግን ቢሆንም ነሲምን ሲሉ እሰማለሁ እንጂ ሂጄ ወይም ኖሬበት አላውቅም። እና እዛ አካባቢ ያላችሁ ሰዎች ይችን ልጅ ተባብራችሁ ልጁን ለሕግ አቅርቡ ትላለሁ። ደፍሮ ከዛ ደግሞ ምንድን ነው ብር 5,000 ምናምን ሪያል ቀምቶ ከዛ ስልክ ጠልፎ ዘመድ ጋር እስከማጋጨት ድረስ የደረሰ ልጅ አለ። ያው ሚዲያ ላይ ወጥቷል እሱ ታሪኩ ነው እንጂ ፎቶ ምናምን አልተለቀቀም። ግን በዚሁ አጋጣሚ ፎቶ ቢለቀቅ ጥሩ ነው። ያው እንደዚህ አይነቱን እንደዚህ እያደረጉ ካላዋረዷቸው እናቴ መመለሻ ያላቸው፣ ምክንያቱም ስራዬ ብለው ነው የያዙት። በቃ ሰው ማጭበርበር፣ ሰው እንትን ማለት በጣም ስራዬ ብለው ስለያዙት፣ ስለዚህ እንደዚህ አይነትን ሰዎች ማጋለጥ ጥሩ ነው። እንደዚህ ለሚያደርጉ ሰዎች የምትተባበሩ ሰዎች ደግሞ እባካችሁ አላህን ወይ ደግሞ ፈጣሪያችሁን ፍሩ እላለሁኝ። አላህን መፍራት አሁንም አይጠቅምም፣ ወደፊትም አኬራችንን ማበላሸት ነው የሚሆነው እና تحت المكيف ተዘፍዝፋችሁ የሴት ብር የምትቀሙ ወንዶች ደግሞ የወንድ ልክስክስ የወንድ ወራዳ ናችሁ። ኧረ እንደው ይህም ሲያንሳችሁ ነው። እና እባካችሁ ወራዶች ልክስክሶቹ እናንተ ስነ ስርዓታችሁን ያዙ። ከእንግዲህ በኋላ ይበቃችኋል። እባካችሁ ከሴቶች ላይ ውረዱ። እንዲህ እኛ እኮ ስንት ኃላፊነት ያለብን ሰዎች ነን። ቤተሰብ አለ፣ ከዛ በዚህ ደግሞ የመዲያም ጭቅጭቅ አለ። ስንቱን ችለን እናንተ በዛ ላይ እናንተ አላችሁ ወይ ባላይሏችሁ ወይ አረ ብልናችሁ እንጂ እናንተ የምን ባል እና ታምናችሁ ለማትታመኑ ወይ ደግሞ ታምነው ለማይታመኑ ሰዎች ብራችሁንም ጊዜያችሁንም አታጥፉላለሁ። የእኛ ሴቶቹ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ይኸው ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ ውዶቼ። ለዚህ ቻናል በአዲስ የሆናችሁ ሰዎች subscribe፣ like፣ share በማድረግ ቤተሰብ ሁኑ እላለሁኝ። ያው ዛሬ እንግዲህ ይቅርታ ምንም ማድረግ አልችልም፣ ምክንያቱም ስለተናደድኩ ነው። ያየሁትንም የምሰማውንም ነው የማቀርበው። ከአሁን በኋላ ሌላ ደግሞ አዲስ ነገር ከመጣ በዚሁ በሳውዲ ዙሪያ በዚሁ በ تحت المكيف ዝፍዝፍ ሰዎች ማለት ነው። በዚሁ ዙሪያ ከመጣ መልሼ የምመጣ ይሆናል። ሰላም ሁኑልኝ። እስከዛው አመሰግናለሁ ስላዳመጣችሁኝ። Share፣ like፣ subscribe በማድረግ ቤተሰቡን እላለሁ። በድጋሚ ሀገራችንን ሰላም ያድርጋት፣ ሰላሟን ይመልስላት። አመሰግናለሁ።